አሜሪካ በጀርመን የረዥም ርቀት ተምዘግዛጊ ሚሳይሎቿን ለማጥመድ መወሰኗን ተከትሎ በሩሲያና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መካከል ውጥረቱ ክፉኛ መካረሩ ተሰምቷል። ክሬምሊን በበኩሉ ለዚያ የኔቶ ግብር የወታደራዊ አጸፋ ምላሽ ለመስጠት ምሎ መገዘቱ ተገልጧል። ቻይና ደግሞ የምዕራባውያኑ የጦር ጥምረት ኔቶ ወደ እስያ አህጉር የጦርነት እሳት ለማቀጣጠል የሚያደርገውን እንቅስቃሴ ጨርሶ ያቆም ዘንድ በጥብቅ አስጠንቅቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። በቅርቡ በተካሄደው የዋሽንግተን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስብሰባ ላይ ዘራፍ እያሉ ንግግር ያደረጉት ጀርመንና አሜሪካ ጉዳይ ለሩሲያ እንዲህ በዋዛ የምታየውና የምታልፈው አልሆነም። ጉዳዩ የማታ ቆሻሻ ከመንካቱ የማነካካቱ ነው የሆነባት አሜሪካ እንደ አውሮፓውያኑ አቆጣጠር በ2026 የረዥም ርቀት ተምዘግዛጊ ሚሳይሎቿን በጀርመን ለመትከል የያዘችውን አቋም በተመለከተ የሩሲያ ባለስልጣናት በተለይም ፕሬዚደንቱ ቭላዲሚር ቭላዲሚሮቪች ፑቲን ቅጭም ያለ ፊታቸውን ለወትሮውም ክስክስ የሚያደርጉትን በዚህ ወቅት በባሰ መልኩ አሳይተውታል። የሩሲያ ባለስልጣናት ቁጣቸው ነዷል። ጉዳዩ ሆድ ያባውን ብቅል ያወጣዋልን ሆኖ የጥንቱን ቁስል እንዳያመረቅዝ አድርጎታል ነው የሚባለው። አሜሪካ በዚያ በማጀቷ ዋሽንግተን በተካሄደው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስብሰባ ላይ የአውሮፓን አህጉር ሰላም ለማስጠበቅ በሚል የረዥም ርቀት ተምዘግዛጊ ሚሳይሎቿን በዚያ ቀጠና የጀርመን ምድር ለማቆም መወሰኗ ዳፋው ለድፍን ዓለም የሚተርፍ የጦርነት አበላ ያመጣል ነው የምትለው ሩሲያ። ሩሲያ ትናንት አመሻሽ ላይ ባወጣችው መግለጫዋ ለምዕራባውያኑ የጦር ጥምረት ኔቶ አዙሮ የሚደፋ የጦር ምላሽ ለመስጠት መሰናዳቷን አስታውቃለች። የሩሲያው የዜና ተቋም ታስ ባሰራጨው ዘገባው የሩሲያውን ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭን ጠቅሶ እንዲህ ብለዋል ነው ያለው። "We will develop a military response with a cool head" ነው ያሉት የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ። ፔስኮቭ አሁን አሉ ከተቀመጡበት መቀመጫቸው ለጠጥ ደልደል እንደማለት ብለው አሁን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዩክሬን በገባንበት ጦርነት ሙሉ በሙሉ ተሳትፎውን አሳይቶናል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በቃ በግልጥ በጦርነቱ ተካፋይነቱን ገልጦልናል። ደግሞም አሉ የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ፣ ይህ የአሁኑ የኔቶ አቋም በብሔራዊ ጸጥታና ሰላማችን ላይ የተነጣጠረ ግልጥ የወረራ አዝማሚያ ነው። እናም አሉ ሰውየው፣ አለቀ። የተቀናጀ አፋጣኝና የማያንሰራራ በትራችን በኔቶ ላይ ሊያርፍ ይገባል፣ እናደርገዋለንም ሲሉ አስታውቀዋል። እንደ አውሮፓውያኑ አቆጣጠር ከሐምሌ 9 እስከ 11 በአሜሪካ ዋሽንግተን ስብሰባውን ያደረገው የምዕራባውያኑ ሀገራት የጦር ጥምረት ኔቶ የሩሲያ አቋም ስጋት ሆኖብኛል ሲል የማይወለድ ምጥ የሆነበትን ስጋት ሲገልጥ በመሃል የጥምረቱ ፊት አውራሪ ሀገር አሜሪካ ምላሽ እንኳን ባይሆን ትንፋሽ የሚሰጥ ያለችውን ይህንን ሀሳብ ሰንዝራለች። የSM-6 ቶማሃውክ ክሩይዝ ሚሳይሎቿንና የሃይፐርሶኒክ ሚሳይሎቿን የተዋጣላቸውን የረዥም ርቀት ተምዘግዛጊዎቹን በጀርመን ምድር አጠምዳለሁ ስትል ዘራፍ የሚል ድምጿን ማሰማቷና እነዚያን መሳሪያዎች ደግሞ በአውሮፓኑ በ2026 በጀርመን ምድር ልታጠምዳቸው መሆኑን አስታውቃለች። አሜሪካ ከዚያም ውጪ በሰሜናዊ የፖላንድ ምድር አዲስ የአየር መከላከያ እዟን ለመመስረትና የትኛውንም አይነት የባለስቲክ ሚሳይል ጥቃት ለመመከት የሚያስችላትን ዝግጅት ማጠናቀቋን የተሰማው። በምስራቅ አውሮፓ ባልካን ቀጠና ያረረበትን ድስት በእስያ ቀጠና ለማማሰል ይንቆራጠጣል ስትል የምዕራባውያኑን ጥምረት ኔቶን ክፉኛ የምታብጠለጥለዋ የሩሲያ ብርቱና ሁነኛ አጋር ሀገሯ ቻይና በበኩሏ ድርጅቱን በእስያ አህጉር ለመጥመቅ ያለመውን ግጭትና ጦርነት ከወዲሁ እርሙን ያውጣን ያለችው በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫዋ፣ በዚህ ወቅት ምዕራባውያኑ የሩሲያ ብርቱ አጋር ቻይና ናት በሚል ተደጋጋሚ ክሳቸውን ሲያቀርቡ፣ ቻይና በበኩሏ ዛሬ አይኗን አፍጥጣ ቁጣዋን ስትገልጥ ማስጠንቀቂያም ሰጥታለች። እንደ ቻይና መንግስት ታዲያ አሁን ኔቶና አሜሪካ በፓሲፊክ ቀጠና በተለይም በጃፓን፣ በደቡብ ኮሪያና በፊሊፒንስ የውስጥ ጉዳይ ጣልቃ ገብተው መበጥበጣቸውን ተያይዘውታል። ይሄ ደግሞ ለማንም ውድቀትና ጥፋትን ካልሆነ በስተቀር የሚያተርፈው አንዳች ጠብታ የለም ነው ያለችው ቻይና። ኔቶ በቅርቡ ባደረገው ስብሰባው ቻይና ከሩሲያ ጋር መሳ ለመሳ ሆና በዩክሬን ጦርነት መቆሟንም መሳተፏንም ሲያሳይ፣ ቻይና በበኩሏ ግን ዛሬም በዩክሬን ጉዳይ ገለልተኛ አቋም መያዟን ታሳያለች። የቻይናው የውጭ ጉዳይ ሚኒስቴር አፈቀላጤ ሊንዣን በሰጡት ማብራሪያ ቻይና በዩክሬን ጉዳይ ወጥና የማይለወጥ አቋም ነው ያላት ሲሉ ገልጠዋል። ቱርክ በበኩሏ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ባወጣው መግለጫ ላይ ክፉኛ መቆጣቷን ያሳየችው። የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን ትናንት በንዴት ትክትክ ግንፍል ያለ ስሜታቸውን ባሳዩበት ንግግራቸው በሩሲያና በኔቶ መካከል የመጨረሻ የሚመስለው የጦርነት ስጋት እጅግ አስጨናቂ ነው ሲሉ ገልጠውታል። እኒያ ቁመተ መለሎውና ቁጡ ሰው ረሲፕ ጣይብ ኤርዶሃን ከኔቶም የኔቶ አባል ናቸው። ከሩሲያና ቻይናም ይሁን ከኢራን ጋር ብርቱ ወዳጅ ናቸው። አረ እንደውም እኮ ኤርዶሃን ልባቸው ለምዕራባውያኑ በጣም የጎሸና የራቀ ስለመሆኑም የሚገልጡባቸው ብዙዎች ናቸው። ኤርዶሃን ሆድ ሲያውቅ ዶሮ ማታን የሆነባቸውን ጉዳይ የአሁኑን የሩሲያና ኔቶን የግዙፍ ጦርነት ዝግጅት አስጨናቂነቱን ደግመውና ደጋግመው አንስተውታል። ይህ በእንዲህ እንዳለ ሩሲያ የጀርመኑን የጦር መሳሪያ አምራች ኩባንያ ዋና ሰው ለመግደል እቅድ እንዳላት የአሜሪካ የደህንነት ተቋማት ይፋ አድርገዋል። የጀርመኑ የጦር መሳሪያ አምራች ኩባንያ ዋና ሬይንሜትል የጦር መሳሪያና ጥይት እንዲሁም የጦር ተሽከርካሪዎችን እያመረተ ለዩክሬን የሚያቀርብ መሆኑን የሲኤንኤን እና የኒውዮርክ ታይምስ ዘገባ ያስረዳል። በተለይም ደግሞ ሲኤንኤን ባሰራጨው ጥልቅ ዘገባው የሩሲያ መንግስት የምዕራባውያኑን የጦር መሳሪያ አምራች ኩባንያ ኃላፊዎች እንደ እባብ እያደነ ለመግደል የተራቀቀ እቅድ እንደ ሸረሪት ድር የተጠላለፈ ሴራ ዘርግቷል ምን ያለው ዘገባው በዝርዝር ሀተታው የጀርመኑ ሬንመንትል ኩባንያ ዋና ኃላፊ አርሚን ፓፓርጌር ሲሆኑ ሰውየው ከሩሲያ በስውርና ብርቱ ወጥመድ እንደማያመልጡም ነው የሚወራባቸው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያና ከቻይና ጋር ወደ ለየለት ጦርነት ለመግባት መዘጋጀት ፉከራና ማስጠንቀቂያው በበረታበት በዚህ ወቅት በርካታ ሀገራትም ሁለት ፊት ስለት ያለውን ሰይፋቸውን እየሳሉ መሆኑ ይታያል። ያውም የምላስ ትንታኔ ዘገባውን ስናዘጋጅ በዋቢነት ቮይስ ኦፍ አሜሪካን፣ ሚንትን፣ ጀሩዛሌም ፖስትን፣ ዋሽንግተን ፖስትን፣ ጋልፍ ቱዴይና አልጀዚራን ተጠቅመናል።